በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ በየጊዜው የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክት ዘወትር በመከታተል ላይ የምትገኙ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ ኦርቶዶክሳውያን የተዋሕዶ ሃይማኖት ልጆች እና የዚህ ፕሮግራም ወዳጆች የሆናችሁ ሁሉ ከሁሉ በማስቀደም የእግዚአብሔር ሰላም ለሁላችሁም ይድረሳችሁ። እግዚአብሔር ቸርና መሐሪ አምላክ ስለሆነ እንደ ምሕረቱና እንደ ቸርነቱ ብዛት ዛሬም እንዳለፈው ጊዜ እንደ ትላንትናው ሁሉ ይህንን የሌሊቱን ክፍለ ጊዜ እና የጨለማውን ግዝፈት ሁሉ አሳልፎ ከእንቅልፉ አንቅቶ ለዚህ ሰዓት አድርሶናልና በዚህም እግዚአብሔር ይመስገን። ከዚህም በላይ ዛሬ ሐምሌ 5 ቀን በቤተ ክርስቲያናችን ሥርዓት መሰረት የሁለቱን ቅዱሳንን ሐዋርያት የሰማዕትነት በዓላቸውን እንድናከብርም ስላበቃን ክብርና ምስጋና ለሱ ይሁን። በእንቲአከ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። ይህንን ቃል የምናገኘው ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ በሮሜ መልእክት ምዕራፍ 8 ቁጥር 36 ላይ ነው። ይህንንም ኃይለ ቃል ሐዋርያው የወሰደው ነቢየ እግዚአብሔር ልበ አምላክ ዳዊት አስቀድሞ በፈጣሪያቸው አምነው ለአገልግሎቱ ሁሉ ተግተው ስለ ሃይማኖታቸው ዋጋ ስለከፈሉት ተናግሮት የነበረውን ቃል በመድገም ነው የተናገረው። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን ይላል። ይህን ቃል መነሻ በማድረግ በዛሬው ዕለት ሐምሌ 5 ቀን የእግዚአብሔር ምርጥ ዕቃዎቹ የሆኑት ታማኝ አገልጋዮቹ የሆኑት ከክርስቶስ ዕርገት በኋላ በወንጌል አገልግሎት የመጀመሪያውን ስፍራ ይዘው የሚገኙት ስለ ሐዋርያት የወንጌል ጉዞ፣ የወንጌል አገልግሎት፣ ስለተቀበሉት መከራ፣ ዓለምን ሁሉ ዙረው ስለሰሩት ታላቅ ገድል ሁሉ ስናነሳ በመጀመሪያ የሚጠቀሱት ቅዱስ ጴጥሮስ እና ቅዱስ ጳውሎስ ናቸው። እነዚህ ሁለቱ እንቁ የሆኑ ቅዱሳን ሐዋርያት ዛሬ ሐምሌ 5 ቀን ሁለቱም በሰማዕትነት ያረፉበት በዓላቸው ስለሆነ አስቀድሜ የትምህርቴ መነሻ ባረኩት ኃይለ ቃል የሁለቱንም የሐዋርያነት ጉዞና የሰማዕትነት ዋጋቸውን ባጭሩ ለበረከት ያህል እንመለከታለን። ሁላችሁም ልቦናችሁን አንቅታችሁ የዚህ ፕሮግራም የወንጌሉ አገልግሎት የትምህርቱ መሰጠት የጥያቄዎች ሁሉ መመለስ ለበጎ ነውና፣ እኛን ለመገሰጽ ነውና፣ እኛን ለማስተማር ነውና፣ እኛን በሃይማኖት በምግባር ለማጽናት ነውና፣ እኛን በሃይማኖታችን ታምነን ከኃጢአት ርቀን እንድንኖር የሚያስችለውን እውነተኛ ትምህርት ለማግኘት እስከሆነ ድረስ መቼም ጊዜ ቸል ሳትሉ የሚተላለፈውን ትምህርት መከታተል ስላለባችሁ ዛሬም ስለ ሁለቱ ቅዱሳን ሐዋርያት አጭር መልእክት በሚቀጥለው አገላለጽ ስለምናስተላልፍ ትከታተሉት ዘንድ በእግዚአብሔር ስም ከወዲሁ አደራ እላችኋለሁ። እንግዲህ ሐዋርያው ቅዱስ ጴጥሮስ ማን ነው? ሐዋርያው ቅዱስ ጳውሎስ ማን ነው? ለሚለው ነገር እንግዲህ አጠር ያለ የሁለቱንም የሐዋርያነት አገልግሎት በመግለጽ በመጨረሻ አገልግሎታቸውን ደግሞ በሰማዕትነት እንዴት እንደደመደሙት ወደ ጌታቸው ክብር እንዴት እንደተጠሩ ለዚህ አምላካቸው አገልጋይ ሁነው ከተጠሩበት ጊዜ ጀምሮ በፊቱ እንዴት ታማኝ እንደነበሩ እስከ ሞት ድረስ እንዴት እንደታመኑት ሁሉ በአጭሩ እንነጋገራለን። የቅዱሳን ሐዋርያት በሰማዕትነትም ያረፉት ይሁኑ በገድል የተጋደሉትም ሁሉም ዓለም ሳይቀበላቸው ዓለም ሳይስማማቸው አንድ ቀንም ለስጋቸው እረፍት ሳያገኙ በዓለም ያለው ነገር ሁሉ በእነሱ ዘንድ የተናቀና የተጠላ ሆኖ ዓለምና ዓለማውያን ሁሉ እነሱን እያሳደዱ እንደ አመፀኛ፣ እንደ ኃጢአተኛ፣ እንደ በደለኛ፣ እንደ ወንጀለኛ እየተቆጠሩ እየታሰሩ እየተፈቱ በአደባባይ በሐሰተኞች ፍርድና በሐሰተኞች ምስክር ሁሉ ወደ እስር ቤት እየተጣሉ ብዙ ስፍር ቁጥር የሌለው የሰማዕትነትን መከራ እየተቀበሉ ብዙ አመፀኞች፣ ብዙ ኃጢአተኞች፣ ብዙ በደለኞች ባሉባት ዓለም ውስጥ ዓለምን በኃጢአታቸው ከድነዋት እግዚአብሔር ባርኮና ቀድሶ የፈጠረውን አካላቸውን ኃጢአተኛ፣ አመፀኛ፣ ወንጀለኛ ከማድረግ አርፈውም ሌሎቹን ደግሞ ለእግዚአብሔር የታመኑትን አገልጋዮቹ የሆኑትን ቅዱሳን የሆኑትን በሃይማኖት በምግባር የጸኑትን ደግሞ የሚያሳድዱና በእግዚአብሔር ዘንድ የታመኑትን በዚህ ዓለም ላይ ግን እንደ ወንጀለኛ፣ እንደ አመፀኛ፣ እንደ በደለኛ መቁጠር በሐሰተኛው ዓለም ውስጥ ሐሰተኞች እንዴት እንዳሰቃዩአቸው፣ እንዴት መከራ እንዳበዙባቸው፣ እንዴት እንደገደሏቸው የእግዚአብሔር ቃል በዚህ አይነት ሁኔታ ይገልጻል ማለት ነው። እነሱም በግፍ የተገደሉት፣ በግፍ የተደበደቡት፣ በግፍ በሰይፍ የተቆረጡት፣ በግፍ በመጋዝ የተሰነጠቁት፣ በግፍ ብዙ መከራ የተቀበሉት ቅዱሳን ከመጀመሪያው ጀምሮ እስከ መጨረሻው ድረስ በስሙ ታምነው መከራ ስለሚቀበሉት ቅዱሳን ሁሉ የተነገረ እነሱ ለእውነተኛ አምላካቸው ያቀረቡት ጥያቄ በዚህ ምድር ላይ በዚህ ዓለም ላይ እነሱን መከራ ያበዙባቸውን፣ የገደሏቸውን፣ ሰማዕትነት ያቀበሏቸውን ሰዎች እንዲገልላቸው፣ እንዲያስርላቸው፣ እንዲፈርድላቸው፣ እንዲበቀልላቸው ሳይሆን በሱ ታምነው የከፈሉት ዋጋ ከንቱ እንዳይሆንባቸው በፈጣሪያቸው ዘንድ አገልግሎታቸው የተወደደ መስዋዕት ሆኖ እስከ ሰማዕትነት የደረሱበት አገልግሎታቸው ለሱ ታምነው የሰሩት ሁሉ በእውነተኛ የፍርድ ዙፋን ላይ ተቀምጦ እውነቱን የሚፈርደው አምላክ በእውነትም እንደታመኑ በእውነትም በሱ ታምነው ሰማዕት እንዲሆኑ ለወዳጆቹ ያዘጋጀው ሰማያዊ ክብር እንዳይቀርባቸው አጠቃላይ አገልግሎታቸውን ወዶ እንዲቀበልላቸው ያቀረቡት ጥያቄ እንጂ እንደ ዓለማውያን ወይም እንደ ስጋውያን ሰዎች በቀለኞቹ ነው ግደልልን፣ ፍለጥልን፣ ቁረጥልን ብለው ለመለመን አይደለም። እንግዲህ ስላንተ ቀኑ ሁሉ እንገደላለን። እውነትም ተገደሉ። በየጊዜው በየሰዓቱ በየሴኮንዱ ዓለም እረፍት ሳይኖረው በኃጢአት የሚመስሉትን ሳይሆን ጻድቅና በሃይማኖት በምግባር ታምነው የሚኖሩትን ሐሰተኞችና አመፀኞች የሚሰሩትን ነገር ሁሉ ወደው የማይቀበሉ በኃጢአታቸው በዚህ በአመፃቸው በክፋት ስራቸው የማይተባበሯቸውን እነዚህን ለእግዚአብሔር የታመኑትን በሃይማኖት በምግባር የሚጋደሉትን የጸኑትን ሰዎች መከራ ያበዙባቸዋልና እውነትም በየቀኑ በየደቂቃው በየሰዓታቱ ስፍር ቁጥር የሌለው ግፍና አመፃ በእነሱ ላይ ይሰራልና ያንን የሚያመለክት ቃል ነው። ዛሬ ሐምሌ 5 አስቀድሜ እንዳልኩኝ ሁለቱ የቤተ ክርስቲያናችን መሰረት ወይም እንቁ የሆኑ ቅዱሳን ሐዋርያት የረፍታቸው በሰማዕትነት በሮማ አደባባይ ስለ ሃይማኖታቸው ምስክርነታቸውን የሰጡበት፣ አዎ የነሱ አምላክ የሁላችንም አምላክ የድንግል ማርያም ልጅ መድኃኔ ዓለም በአደባባይ ያለ ኃጢአቱ ያለ በደሉ ያለ ክፋቱ እኛን ለማዳን እኛን ከበደልና ከኃጢአት ሁሉ ሊያነጻን ሊቀድሰን ከወደቅንበት ሊያነሳን ከጨለማ ወደ ብርሃን ሊያወጣን፣ ከሲኦል ወደ ገነት ሊመልሰን፣ የተወሰደውን ልጅነታችን ሊያጎናጽፈን፣ በአጠቃላይ በመስቀል ላይ ደሙን አፍስሶ ስጋውን ቆርሶ ቤዛ ሊሆነን የመጣውን መድኃኔ ዓለምን ክፉዎች አይሁድ ያለ ኃጢአቱ ያለ በደሉ ያለ ዓመፃው በመስቀል ላይ እንዴት እንደሰቀሉት፣ እንዴት ያን ሁሉ መከራ እንዲቀበል በጭካኔ እንዳደረጉ የዓይን ምስክሮች የሆኑ እነዚህ ሐዋርያት እነሱም አንተ ብትፈቅድስ ምንም እንኳን የኛ መከራ፣ የኛ ስቃይ፣ የኛ መገረፍ፣ የኛ በሰይፍ መቆረጥ፣ የኛ መሰቀል፣ የኛ አብዝቶ መከራ መቀበል ካንተ ጋር ባይወዳደርም ለዓለም ቤዛ ባይሆንም እንኳን በሰጠህን ቃል ኪዳን መሰረት በዚህ አይነት ሁኔታ ላንተ በመታመን ዛሬ ባንተ አምነው ለተጠመቁ በእምነታቸው በምግባራቸው ለሚመላለሱ እኛ ላስተማርናቸው ያንተ ልጆች ላደረግናቸው ለደቀ መዛሙርታችን ሁሉ አርአያ ምሳሌ ሁነን ነገ ለቤተ ክርስቲያንም መሰረት የሚሆነውን በዚህ በሮም ሀገር የሚኖሩ አሕዛብ ሃይማኖት የሌላቸው ሁሉ በእኛ ዋጋ መክፈል እንዲያምኑ እንዲጸጸቱ ሊያደርግ የሚችል ሰማዕትነት አድርግልን ብለው ያለምንም ፍርሃት ያለምንም መገደድ በፍጹም እምነት ሰማዕትነት የተቀበሉበት ቀን ነው። እንግዲህ ሐዋርያው ቅዱስ ጴጥሮስ ገና ከመጀመሪያው ጥሪ ጀምሮ ለዚህ ለሞተለት ሃይማኖት ሲጠራ ጀምሮ ከትውልድ ሐረጉ ጀምሮ ከስም አጠራሩ ጀምሮ የራሱ ምስጢር ያለበት ነው። ጴጥሮስ እንግዲህ እንደም ቅዱስ ጴጥሮስ ከ12ቱ ሐዋርያት አንዱ በመጀመሪያ ስሙ ስምዖን የተባለ በኋላ ደግሞ ኬፋ ተብሎ የተጠራ ነው። አዎ ኬፋ የሚለው በአራማይክ ነው። ጴጥሮስ የሚለው በግሪከኛ ቋንቋ ነው። በማርቆስ ወንጌል ምዕራፍ 3 ቁጥር 16 ላይ እናገኘዋለን። ይህም እንግዲህ ኮከ ሃይማኖት ማለት ነው። ጴጥሮስ ማለት ወይም ኬፋ ማለት አለት ማለት ነው እንደምናውቀው። አዎ አንተ ኮክ በዲበ ኮክ አሐንጻ ለቤተ ክርስቲያን፣ አንተ አለት ነህ፣ በአለት ላይ ደግሞ ቤተ ክርስቲያኔን እሰራለሁ። በአንተ ትምህርት በአንተ እምነት ቤተ ክርስቲያን ትጸናለች። ማኅበረ ምዕመናን ወይም ይቺ ዛሬ እግዚአብሔርን የምናመልክባት መስዋዕት የምናሳርግባት ቅዱስ ሥጋውና ክቡር ደሙን የምንቀበልባት ቤተ ክርስቲያን ማለት ነው። በአለት ላይ የተመሰረተች ስለሆነች ነው። የሲኦል ደጆች ሁሉ ሊበረቱባት አይችሉም፣ ሊያፈርሷት አይችሉም መናፍቃን አሕዛብ። ስለዚህ ለቤተ ክርስቲያን መሰራት መሰረቱና አለቱ ቅዱስ ጴጥሮስ ስለሆነ በእነዚህ በሁለቱ ቋንቋ ኬፋም ጴጥሮስም አለትም መሆን እንዳለ የትውልድ ቦታው ቤተሳይዳ እንደሆነ ይነግረናል ወንጌል። አዎ ከወንድሙ ከእንድርያስ ጋር አሳ በማጥመድ በቅፍርናሆም የኖረ እንደነበረ በማርቆስ ወንጌል ምዕራፍ 1 ከቁጥር 29 እስከ 30 ደግሞ ወንድሙ እንድርያስ ኢየሱስ ክርስቶስ መዋዕለ ስብከቱን በጀመረ ከሱ ጋር ለአገልግሎት የሚመርጣቸውን ተከታዮቹን ሐዋርያትን እየመረጠ ባለበት ሰዓት ከቅዱስ ጴጥሮስ ቀድሞ መድኃኒታችን ኢየሱስ ክርስቶስን ያወቀ ወንድሙ እንድርያስ ነበረ።
እንድርያስም ታዲያ ከወንድሙ ጋር ዓሣ በማጥመድ ሲባዝኑ ሲደክሙ የኖሩ ከድካምና ከመባዘን ያለፈ አንድ ቀንም ስኬት የሌላቸው በእንዲህ አይነት ውጣ ውረድ የሚኖሩ ስለነበሩ እንግዲህ ስለሱ ብዙ የተነገረለት ነቢያት ሁሉ፣ መዝሙራት ሁሉ፣ የኦሪት መጻሕፍት ሁሉ ስለሱ የተናገሩለት መሲህ ክርስቶስ እንደመጣ ባረጋገጠ ጊዜ ወንድሙንም ከሁሉ ወደ ተሻለው አገልግሎት ና፣ የሁላችንም አምላክ የሆነውን ዮሐንስም ይሄው ታዩታላችሁ መጥቷል፣ ከኔ በፊት የነበረ ሕያውና ከኔ የሚበረታ ኃያል እውነተኛ የልጅነት ጥምቀት የሚያድል በመንፈስ ቅዱስ የሚቀድስ የተራቡትን የሚያጠግብ የተጠሙትን የሚያረካ የታረዙትን የሚያለብስ የደከሙትን የሚያበረታ የባዘኑትን የሚሰበስብ እሱ መጥቷል እያለ የተናገረለትን የናዝሬቱን ኢየሱስ አግኝቼዋለሁ ብሎ ወንድሙን ቅዱስ ጴጥሮስን ወደ ጌታ ወስዶ እንዳስተዋወቀው ወንጌሉ ራሱ ይነግረናል ማለት ነው። አዎ በማርቆስ ወንጌል ምዕራፍ 1 ከቁጥር 16 ጀምሮም አዎ ለሐዋርያነት ተጠርቷል። ሐዋርያት ያደረጉትን ሁሉ አድርጓል ቅዱስ ጴጥሮስ ማለት ነው። አዎ ቅዱስ ጴጥሮስ ሐዋርያት ያደረጉትን ሁሉ ቅዱስ ጴጥሮስ እንግዲህ የሐዋርያት ሁሉ አለቃቸው እንደነበረ ሊቀ ሐዋርያት እንደሆነ ከእሱ ጋር ከመምህራቸው ከአምላካቸው ከጠባቂያቸው ከኢየሱስ ክርስቶስ ጋር አብረው ካደረበት እያደሩ ከዋለበት እየዋሉ የትምህርቱ ምስጢር ወይም የቃሉ ትምህርት የእጁ ታምራት ሳይከፈልባቸው በዚህ ሁኔታ እየተከተሉት ሳሉ ከሁሉም ቅዱስ ጴጥሮስ ፈጣን የሆነና ጌታ ለሚሰራው ስራ ሁሉ ቀናኢ የነበረ፣ አዎ ፍቅር በዝቶለት የሃይማኖቱ ቅናት ጸንቶበት በመቸኮል ሁሉ ለሁሉ ነገር በመፍጠን ሁሉ ይጠይቅ፣ አንዳንድ ጊዜ እግዚአብሔርን ስራ የተቃወመ እስከሚመስል፣ አንዳንድ ጊዜ ስህተትን የሚሰራ እስከሚመስል ድረስ ሐዋርያው ቅዱስ ጴጥሮስ ለሃይማኖቱና ለጌታ አገልግሎት ለተጠራበት ዓላማ ሁሉ ፈጣንና ቀናኢ ነበር። ይህን የምናየው በቂሳርያ ሰዎች ሁሉ የሰውን ልጅ ማን ይሉታል ብሎ ጌታችን ኢየሱስ ክርስቶስ በጠየቀ ጊዜ ከሁሉም ሐዋርያት ፈጥኖ ምንድን ነበር ያለው እሱ? አዎ ሌሎቹም ተነስተው አንተን ከነቢያት አንዱ ነው ይሉሃል፣ ሙሴ ነው ይሉሃል፣ ኤልያስ ነው ይሉሃል እያሉ ብዙ ከተናገሩ በኋላ ሰዎች እንደዚህ ካሉኝ እናንተስ ማን ትሉኛላችሁ ሲል ቅዱስ ጴጥሮስ ፈጥኖን አንተ የሕያው እግዚአብሔር ልጅ ነህ። ይሄ ትልቅ ምስክርነት ነው። የባህሪ አምላክ ነህ። ሰው መባልን አምላክ መባልን የባህሪ ገንዘብህ ነው ብሎ ወልደ አምላክ ወልደ ማርያም መሆኑን መሰከረ። ለዚህም ነው ያን ጊዜ ጌታም ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔ እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር የምታስረው በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል። ጴጥሮስ ያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 20 ድረስ ያለውን ቃል ስናነብ በዚህ ላይ ነው። እንግዲህ ከዚህም በኋላ በዚሁ ምዕራፍ ውስጥ ጌታችን ኢየሱስ ክርስቶስ ብዙ መከራ እንደሚቀበል በጸሐፍቶችና በሽማግሌዎች፣ በአይሁድ ሽማግሌዎች፣ በካህናት አለቆች፣ በፈሪሳውያን ሁሉ ብዙ መከራ እንደሚቀበል በሦስተኛው ቀን እንደሚነሳ ሁሉ እንደሚሞት ሁሉ ሲነግረው ከሁሉ ሐዋርያት ፈጥኖ እሱ ለሱ ካለው ፍቅር የተነሳ ለሌላ አስቦ ሳይሆን አይሁንብህ ጌታ ሆይ አትሙትብን። ጌታ ግን ያኔ ጴጥሮስ ያሰበው የሰው ሰውኛ አስተሳሰብ ነው። ዓለምን ለማዳን የሰውን ልጅ ሁሉ ለማዳን ትንቢት ተነግሮለት ሱባኤ ተቆጥሮለት የመጣውን አምላክ እሱንም ጨምሮ ሊያድን የመጣውን አምላክ ሰው የሚድነው በአምላክ ደም በመድኃኔዓለም ቤዛነት እንጂ በፍጡር በሩቅ ብእሲ እንዳልሆነ አስቀድሞ የተነገረውን ያንን ስራ መቃወም አድርጎ ስለሚቆጠርበት ከእኔ ወግድ ብሎታል። አንተ ሰይጣን የሰውን እንጂ እግዚአብሔርን አታስብና እንቅፋት ሆነብኛል ብሎ በዚሁ በማቴዎስ ወንጌል ምዕራፍ 16 ቁጥር 22 እና 23 ላይ የምናገኘው ቃል ነው ማለት ነው። በዚህ ላይ የምናየው እንግዲህ እንዲህ አይነት መሰናክል ፈተና የሆነ ለሰማዕትነት ዋጋ የሚያበቃችሁን ሞትም ቢሆን እንኳን በእግዚአብሔር ዘንድ ክብር የሚያስገኝላችሁን በሚያልፍና በጊዜያዊ መከራና ሰማዕትነት የማያልፈውንና ለዘላለም የሚኖረውን ሰማያዊ ዋጋ የምታገኙበትን ነገር ሊያሰናክላችሁ የሚመጣ ነገር ካለ እምብዬ በሉት። አዎ ኦሆ በልዎ ለእግዚአብሔር ወእምብዬ በልዎ ለጋኔን ቅዱስ ያዕቆብ ነው። እግዚአብሔርን ይሺ በጎ በሉት፣ ታዘዙት። አዎ እኛ በልጆቹ የማይጨክን አምላክ ስለሆነ ሞትም እንኳን እሱ አምኖበት ከመጣብን ሰማዕትነትም ቢሆን ቀላል ነው የሚሆነው ለኛ ቀላል ነው። እነዚህ ሁሉ ቅዱሳን እኮ ይህን ሁሉ መከራ፣ ይህን ሁሉ ስቃይ፣ ይህን ሁሉ ሰማዕትነት ተቀበሉ ስንል እምነት ለሌለን ሰዎች ሁሉ ነገር ለሚከብድብን እንኳን ይህን ከባዱ እስከ ሞት ዋጋ የሚያስከፍለው ቀርቦ ተራው ነገር የሚከብድብን ሰዎች እንዴት ሊሆን ይችላል ብለን አምነን ከመቀበል ይልቅ እንክዳለን። አይደለም? በእግዚአብሔር ዘንድ ግን የማይቻል ነገር የለም። በሰው ዘንድ የማይቻለው በእግዚአብሔር ይቻላል። እንግዲህ ከእንስሳት ሁሉ የምትበልጠው ግመል የምታክል እንስሳ በመርፌ ቀዳዳ እንደምታልፍ ጌታ በወንጌል ተናገረ። ይሄ ደግሞ በሰው ዘንድ ሳይሆን የሚቻለው በእግዚአብሔር ዘንድ ነው። መርፌ ምን ያህል እንደምትጠብጥ ስቁረቷ እናውቃለን። ግመል ደግሞ ከእንስሳት ሁሉ በቤትም በዱርም ካሉት አራዊት ሁሉ ግዙፍ ናት፣ ግዙፍ ናት። እንግዲህ ይችን ግዙፍ እንስሳ በመርፌ ቀዳዳ ማሳለፍ እንደተባለው በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም። በእግዚአብሔር ዘንድ የማይቻል ነገር የለም። ስለዚህ በእግዚአብሔር ታምነው ሁሉን ነገር እንዲያደርጉ ያስቻላቸው እግዚአብሔር ስለሆነ ቅዱሳን እንደነ ቅዱስ ጊዮርጊስ 7 ጊዜም መከራ ተቀበሉ፣ ሰማዕትነት ጽዋ ጠጡ ስንል በሰው ዘንድ የሚቻል አይደለም። ላላመኑ ሰዎችም ትምህርቱም ራሱ ይከብዳል። እንግዲህ እንዲህ አይነት ሰማዕትነት እንዲህ አይነት መከራ ልትቀበሉ ስትዘጋጁ ከጌታ ዘንድ የተዘጋጀላችሁን ዋጋ ለመቀበል በመፋጠን ላይ ያላችሁ ይህንን የተቀደሰ ዓላማችሁን ሊያሰናክሉባችሁ ቢመጡ አትቀበሏቸው ለማለት ነው እንጂ ጴጥሮስን ጠልቶት አይደለም። ከፍቅር የተነሳ ነው። ጌታን ያክል አምላክ እንግዲህ እንደሱ ያለ ሐዋርያ፣ እንደሱ ያለ መጋቢ፣ እንደሱ ያለ ጠባቂ፣ እንደሱ ያለ ቸር፣ እንደሱ ያለ ርሩህ የለምና ከዚህ ፍቅር የተነሳ ነው እንዲህ ያለው። እንግዲህ ቅዱስ ጴጥሮስ በብዙ ነገር በዮሐንስ ወንጌል ምዕራፍ 18ም እንደተጻፈው ያን ጊዜ እንደው ሁሉም ሰው በመከራ ጊዜ ትቶ ቢሸሽ እንኳ ብሎ ከፍቅሩ የተነሳ እኔ ግን ካንተ ጋር እሞታለሁ እስከ መጨረሻው እታመናለሁ ብሎ ቃል ገብቷልና በምሴተ ሐሙስ አይሁድ ኃይላቸውን አስተባብረው ሰይፍና ጎመድ መብራትም ይዘው ወደ እሱ በመጡ ጊዜ ቅዱስ ጴጥሮስም ለሱ ካለው ፍቅር የተነሳ በመከራ ሰዓትም ካንተ ከቶ አልሸሽም አብሬ እሞታለሁ ብሎ ቃል ገብቶ ስለነበረ የሚችለውን ለማድረግ እንግዲህ እሱ የአምላክን ስራ ትቶ የእሱን ስራ ነው ያሰበው። ሰይፍ በማንሳት ያን የሊቀ ካህናቱን አገልጋይ ጆሮውን ቆርጧል። አዎ፣ ስለዚህ ያለውን ታማኝነት ያለውን ቀናይነት ገልጿል። በጌታ ዘንድ ግን የመጣው ምድራዊ መንግስት ለማቋቋም ሊገሉት፣ ሊይዙት፣ መከራ ሊያጸኑበት ከመጡት አይሁድ ጋር ተዋግቶ ምድራዊ መንግስትን ለማስፋፋት ሳይሆን የመጣበት ዓላማ እሱን ለመግደል፣ እሱን ለመያዝ፣ እሱን መከራ ሊያጸኑበት የመጡትንም ክፉዎቹን አይሁድንም ሳይቀር ሊያድናቸው የመጣ አምላክ ስለሆነ ጴጥሮስ ሆይ ሰይፉን ወደ አፎቱ መልስ። አዎ መልሰው። አዎ ሰይፍ የሚያነሱ በሰይፍ ይገደላሉ ብሏል። እኛ በዚህ ምድር ላይ ሰላምን ልናመጣ ሰይፍን ልናጠፋ እንጂ በሰይፍ ልንጋደል አይደለም ብሎ ይህንን ቅዱስ ጴጥሮስን ያንን ሰይፍ ወደ አፎቱ እንዲመልስ አዎ አድርጎታል። በኋላም መከራ ሲጸና ጌታ እንደተናገረው ይህን ያህል ፍቅር ጸንቶብህ እንደው በዕለተ ዓርብም በምቀበለው መከራና በምከፍለው ዋጋ ሁሉ አብረህ እንደምትቆም ተናግረሃል። መቼስ ያለህ እምነት ያለህ ፍቅር እጅግ ጽኑ ቢሆንም እንኳን ያችን የዕለተ ዓርቧን መከራ መቀበል የኔ ብቻ ስለሆነ እንዲያውም ከመከራው ጽናት የተነሳ ያን ጊዜ መቋቋም አቅቶ 3 ጊዜ ትክደኛለህ ብሎት ነበር። በችኮላ በመፍጠን ካለው ፍቅር የተነሳ እንዲያ ቃል ቢገባም ጌታ እንደተናገረው 3 ጊዜ ክዶታል። ወዲያው ደግሞ ቶሎ ብሎ ፈጥኖ ተጸጽቶ አልቅሶ ይቅር ተብሏል። ሌላው በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምሮ ደግሞ ይህኑ ታማኝ ሐዋርያ የሐዋርያት ሁሉ አለቃ ስለሆነ ከዚያ በኋላ በስሙ እያመኑ የእግዚአብሔር ልጆች የሚሆኑትን የሚጠመቁትን ሁሉ ርዕሰ መንበር ሆኖ ፓትርያርክ ሆኖ አለቃቸው ሆኖ እንዲያስተዳድር ስርዓት እንዲሰራ እንዲመራ የሐዋርያት ሁሉ ጉባኤ ሰብሳቢ እንዲሆን ሲሾመው ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው ይለናል ወንጌሉ። አሁን ጌታ ሆይ እወድሃለሁ፣ በጎችን ጠብቅ፣ ጠቦቶችን አሰማራ። አሁን በሶስት ደረጃ ማለት ነው። ግልገሎችን ጠብቅ። እንግዲህ በየደረጃ ያሉትን ሽማግሌዎቹንም ወጣቶቹንም ሕፃናቱንም ሳይቀር ሁሉን የመጠበቅ በቀኖና በሃይማኖት እንዲጠብቅ በሶስት ጊዜ አገላለጽ በጎችን፣ ጠቦቶችን፣ ግልገሎችን ጠብቅ ብሎታል። እንግዲህ ይሄ የመጨረሻው የሹመት ቃል ነውና አይተናል። ወዲያውኑ ሊቀ ሐዋርያት ስለሆነ በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ስናነብ የምናገኘው ታሪክም መንፈስ ቅዱስ በ50ኛው ቀን በወረደላቸው ጊዜ እንግዲህ ብዙዎቹ ተሰናክለውባቸው ከዚህ በፊት ሰምተነው የማናውቀው ቋንቋ ይናገራሉ። ከዚህ ቀደም አስተምረው የማያውቁትን ኃይለ ቃል ይናገራሉ። ይሄ የእነሱ አቅም ነው ወይ ችሎታ ነው ወይ? ይህን ያህል በድፍረት እንዲህ አይነት በተሳካ ሁኔታ የተናገሩት በምን ኃይል ነው ብለው በደካማ አስተሳሰባቸው ጉሽ መጠጥ ወይም ጠጅ ጠጥተው ነው ብለው ሁሉ እስከ ሐሜት ደርሰዋል። ያም እንዳልሆነ ያ ሰዓት ያ ጊዜም ደግሞ ሰዎች ወደ መጠጥ ቤት የሚገቡበትም እንደው ቢያስቡትም እንኳን እንዳልሆነ ሁሉ ተነግሮ የማያምኑ ሰዎች ሁሉ አምነው ተጠምቀዋልና በዚህም ቅዱስ ጴጥሮስ በስብከቱ ይህን ያህል ሰው ሲያስተምር ከሐዋርያት ቀድሞ ተጋብዞ የተናገረውም እሱ መሆኑን እግዚአብሔር መንፈስ ቅዱስም እንግዲህ እሱ ቀድሞ እንዲናገር በእሱ ትምህርት የሁሉን ሰው ወደ ንስሐ ሕይወት እንዲመጣ በኢየሱስ ክርስቶስ አምኖ እንዲጠመቅ ሁሉ የሚያስችል ጸጋን እንዳደለው ከሁሉም በላይ እንመለከታለን። ሊቀ ሐዋርያ ጴጥሮስ እንግዲህ ሐዋርያ ብዙ የሐዋርያ ዋጋ የከፈለና ያው ዋናው መንበሩ ኢየሩሳሌም ሆኖ ሌሎቹንም ሮምን ጨምሮ ማለት ነው። በሌሎቹም እንደ አባትነቱ እንደ ሊቀ ሐዋርያን የሐዋርያት አለቃ ወይም እንደ ፓትርያርክነቱ ሌሎችንም ሁሉ ሐዋርያት ለአገልግሎት የተሰማሩባቸውን ሀገረ ስብከቶች ወይም ደግሞ እያንዳንዱ ሐዋርያ በዕጣ ደርሶት ሊያስተምር የሄደበትን ያንን ሀገር ሁሉ እንደ አባትነቱ እንደ ሊቀ ሐዋርያነቱ የመከታተል የመቆጣጠር ስልጣን እንደነበረው በሌሎቹም አህጉረ ስብከት ሁሉ ደርሶ እንዳገለገለ መልእክትም አጭርም ቢሆንም እንኳን እንደጻፈ የራሱ ሕይወት ታሪክ ይነግረናል። ቅዱስ ጴጥሮስ እንግዲህ እግዚአብሔር በእሱ ላይ አድሮ እንደ ሌሎችም ቅዱሳን ሐዋርያት ብዙ ተአምራትን አድርጓል። የሞተ አስነስቷል። በጥላው ፈውሷል። መንፈስ ቅዱስን ያታለሉትን በሞት ፈርዶባቸዋል። ሐዋርያት ሥራ ምዕራፍ 5 ሐናና ሰጲራ የተባሉትን ማለት ነው። አዎ ይሄ ሐዋርያ እንግዲህ በኢየሱስ ክርስቶስ ስም ብዙ ተአምራትን አድርጓል። ብዙ ተአምራትን አድርጓል። ከዚህ በኋላ ቅዱስ ጴጥሮስ ንጉሱ ኔሮን ቄሳር መምለኬ ጣዖት ነበረና በሃይማኖት ምክንያት አስሮት ነበረ፣ ቅዱስ ጴጥሮስን ማለት ነው። ይሄ ኔሮን ቄሳር የተባለው በዚያን በሐዋርያት አገልግሎት ዘመን አካያ ዘምቶ ጠላቱን ድል ነስቶ ሲመለስ ለጣዖት ስገድ ብሎ ቅዱስ ጴጥሮስን ባስገደደው ጊዜ አልሰግድም አለ። እኔ የምሰግደው ለጌታዬ ለኢየሱስ ክርስቶስ ነው። የታፈሩ ኩሎም ለይሰግዱ ለግልፎ ነቢዩ ዳዊት ተናገረው። ለጣዖት የሚሰግዱ ሁሉ ይፈሩ ይዋረዱ ብሎ ተብሎ ተጽፏል። እና አንተም እኔም መስገድ ያለብን ለእውነተኛው አምላክ ሊሰገድለት ለሚገባው ለሱ ሰማይና ምድርን እኔን እናንተን ለፈጠረው አምላክ ነው። ሞትም ቢሆን መከራም ቢሆን ሰማዕትነትም ቢሆን ጌታዬን ለማገልገል ለጌታዬ ለመስገድ የሚከለክለኝ ነገር ከቶ አይኖርም። ከዚህ በኋላ ይህ ገናና የሆነው ክብሩ ሁሉ ከፍ ከፍ ያለ ኔሮን ቄሳር በችንካር ተቸንክሮ በመስቀል ተሰቅሎ ይሙት ብሎ ፈረደበት። ከዚህ በፊት አሕዛብ ሊጣሉት ሲነሱ ወደ ጌታ ሲያመለክት እሳት ከሰማይ ወርዳ ታጠፋለት ነበረ። አሁንም እሳት ከሰማይ ወርዶ እንዲበላቸው የጌታ ፈቃድ ከሆነ ጠይቋል ቅዱስ ጴጥሮስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ቅዱስ ጴጥሮስ ይህን ሁሉ መከራ ይህንኑ ዋጋ ከፍሎ በዚህ ሁሉ ሐዋርያዊ አገልግሎት ለጌታው ታምኖ እግዚአብሔርም ከእሱ ጋር ሆኖለት ይህን ሁሉ ታምራት ሰርቶ በመጨረሻው ግን የቅዱስ ጴጥሮስ የሐዋርያነት አገልግሎት የሚጠናቀቅበት የሚደመደምበት ጊዜ ስለደረሰ፣ ስለዚህ የእሱ ፈቃድ ስለሆነ የፈጣሪ እግዚአብሔርም በቅዱስ ጴጥሮስ በልጁ ጨክኖበት ሳይሆን፣ ስለዚህ ምን መስሎ ታየው፣ ምን አሳየው? እግዚአብሔር ፈቃድ በዚህ ተገለጸና በቀራንዮ ያኔ ተሰቅሎ ያየውን አምላክ አሁንም በሮም አደባባይ ተሰቅሎ አየው። አዎ ቅዱስ ጴጥሮስም ሰቀሉ ከኑ ዳግመ በሮም አለው። ሁለተኛ ደግሞ በሮም ሰቀሉህን አለ። አይቶ አዘነ። ያኔ ጌታ ልክ በሮማ አደባባይ እንደ ቀራንዮ ተሰቅሎ የታየው ምን ለማለት ነው? ስለዚህ ይችን የሰማዕትነት ዋጋ ይችን የሞት ጽዋ ዛሬ ለአንተ የተዘጋጀችውን የማትቀበላት ከሆነ ከፈራህን ልቀበል ብዬ ነዋ የሚል አንተ በትፈራ እንጂ ነዋ አለው። ፈቃድህስ ከሆነ ብሎ እንደ ጌታዬ አቁማችሁ ሳይሆን ቁልቁል ዘቅዝቃችሁ ስቀሉኝ አላቸው። በራሱ ተዘቅዝቆ በራሱ ፈቃድ በራሱ ምርጫ ሰማዕትነቱን ሳይፈራ ሳይንቀጠቀጥ እውነትም ለተከታዮቹ ዛሬም ላለነው እስከ መጨረሻው ለሚኖሩ እንግዲህ ይህ ሐዋርያ በክርስቲያኖች ላይ ለሚደርሰው ስደት፣ ለሚደርሰው መከራ፣ ለሚደርሰው ሰማዕትነት፣ ለሚደርሰው መገረፍ፣ ለሚደርሰው መሰቀል ሁሉ አርአያ ይሆን ዘንድ ለጌታው ቅርብ የሆነ ለሐዋርያት ሁሉ አለቃቸው የሆነ ቅዱስ ጴጥሮስ ተዘቅዝቆ ተሰቀለ። የእግዚአብሔር ሰዎች እስከዚህ ናቸው። እንግዲህ በእግዚአብሔር ዘንድ ሁሉ ይቻላል እንዳልኳችሁ አስችሏቸዋል። አዎ በጸጋው እኮ መዳን ማለት እኮ እንግዲህ ይሄ ለብዙዎቻችን ዛሬ ሃይማኖታችሁን ካዱ ብንል ከምንገረፍ ከምንታሰር ታውት መሞትን ይቅርና ኧረ መገረፍ ገንዘባችን፣ ሀብታችን፣ ኑሯችን ከምናጣ ብንክድ አይሻለንም እንዴ? እንዲህ ብለን የምንወስን ሰዎች ናቸው። እነዚህ ግን ጸጋውን ስላበዛላቸው እስከዚህ ድረስ የመከራው ብዛት አሰቃቂነት ሳያስፈራቸው ያውም ደግሞ መከራውን ደግሞ ደረጃ ወጥቶለት ቅዱስ ጴጥሮስ ጌታዬ ወደ ላይ ተሰቅሏል በመስቀል ላይ፣ ያም መከራ ነው፣ ሞት ነው። ስለዚህ እኔ ደግሞ ጌታዬ በተሰቀለበት አሰቃቀል ለእኔ ይበዛብኛል፣ ስለዚህ ተዘቅዝቄ ነው መሰቀል ያለብኝ ብሎ በዚህም እንኳን ደረጃ ወጥቶለት ለሞቱ ተሰቀለ። በኔሮ በንጉሱ በሮም ንጉስ በኔሮን ቄሳር ጭካኔና በሱ ውሳኔ በ67 ዓመተ ምህረት ዙሮ አስተምሮ ብዙዎቹን አጥምቆ ብዙዎቹን አሳምኖ አንድ የቀረ ነገር ሳይኖር አገልግሎቱን አከናውኖ በዚህ ቀን አርፏል ቅዱስ ጴጥሮስ። ቅዱስ ጳውሎስም ከሱ ጋር አብሮ በዛሬው ቀን ሰማዕትነት የተቀበለበት ቀን ስለሆነ ባጭሩ አብረን ማየት አለብን። ጳውሎስ ማለት ህሩይ ነዋይ ህሩይ ማለት ነው። ጳውሎስ ማለት አዎ ጳውሎስ ሁለት ስም እንደነበረው አንደኛው ሳውል ይባል እንደነበረ አንደኛው ጳውሎስ ይባል እንደነበረ እናውቃለን። አዎ ንዋየ ህሩይ ረሰይኩከ፣ ቅዱስ እግዚአብሔር አንተን ምርጥ ዕቃ አድርጌሃለሁ። ለዚህ ነው ጳውሎስ ማለት ህሩይ ነው ማለት። በሐዋርያት ሥራ ምዕራፍ 9 ቁጥር 5 ያለውን ቃል ስናይ ማለት ነው። አዎ ቁጥር 5 ያለውን ቃል ስናይ ንዋየ ህሩይ ተብሏልና ቅዱስ ጴጥሮስ ለጌታው ምርጥ ዕቃ ነው። እንግዲህ ቅዱስ ጴጥሮስ ጳውሎስ ይቅርታ፣ ቅዱስ ጳውሎስ ለጌታው ምርጥ ዕቃ ነው። እንግዲህ ቅዱስ ጳውሎስ መጀመሪያ ለስርዓተ ኦሪቱ ቀናኢ ሆኖ ለዚያ በነበረው መታመን ከምሁረ ኦሪቱ ከገማልያል ስር ቁጭ ብሎ ሕገ ኦሪትን ጠንቅቆ ያወቀ የተማረ ስለነበረ በሕገ ኦሪቱ የነበረው አቋም እስከ ሞት ድረስ የሚደርስ ነገር እንኳን ቢገጥመው የታመነ ለኦሪቱ ሕግ ቀናኢ ቀናተኛ ነበር። እንግዲህ ቀድሞ እንደ ሐዋርያት ሐዲስ ኪዳን ለመቀበል የፈጠነ ስላልነበረ ብዙ ጥፋቶችን አድርሷል። በዚህ የተሳሳተ ቅናት ማለት ነው። አዎ ሰዎች ስሞቹ በተበተኑት አይሁድ ዘንድ እንደተለመደው ጳውሎስ ሁለት ስም ነበረው ካልን የዕብራይስጥ ስሙ ሳውል ነበረ። አዎ ሳውል በዚህ ስም ይጠራ ነበር። በሮማዊ ስሙ ደግሞ ምን ተብሏል?
ጳውሎስ ተብሎ ይጠራ ነበር። የሐዋርያት ሥራ ምዕራፍ 13 ቁጥር 9 ላይ ስለተጻፈ በጤርሴስ ከተማ እንደተወለደም በሐዋርያት ሥራ ምዕራፍ 1 ቁጥር 39 ያለው ኃይለ ቃል እነዚህም እዚያም እያለ ድንኳን መስፋትን እንደተማረ ይህም በሐዋርያት ሥራ ምዕራፍ 18 ቁጥር 3 ላይ የሮም ዜግነት ከአባቱ ወረሰ። የሮም ዜግነትን ከአባቱ በሮማውያን ዘንድ ሮማዊ ነኝ፣ በአይሁድ ዘንድ በዕብራውያን ዘንድም ዕብራዊ ነኝ እንዳለው የሐዋርያት ሥራ ምዕራፍ 22 ቁጥር 26 ጀምሮ። ነገር ግን አባቱ ከብንያም ወገን የሆነ ፈሪሳዊ እንደነበረ በሐዋርያ ማነው ወደ ፊልጵስዩስ ሰዎች በላከው መልእክቱ በምዕራፍ 3 እናገኛለን። ለትምህርት ወደ ኢየሩሳሌም ተልኮ ስመጥር ከሆነው አስተማሪ ከገማልያል የሙሴና ሕግን የአይሁድን ወግን ጠንቅቆ የተማረ ነው። እንግዲህ የፈሪሳውያን እና የሰዱቃውያን እውቀታቸው ትምህርታቸው በወግ የተሞላ ነው። ወገኞች ናቸው። ወግ አጥባቂ የሚባለው ከዚያ የተነሳ ነው። የሐዋርያት ሥራ ምዕራፍ 22 ከቁጥር 3 ጀምሮ ከቁጥር 3 እና 26 ጎልማሳ በሆነ ጊዜ ስለ አይሁድ ሃይማኖት ቀንቶ በክርስቶስ ያመኑትን አጥብቆ ጠላት ያደርጋቸው ነበር፣ ሊያጠፋቸው ይፈልግ ነበር። እንግዲህ ያን ቀዳሜ ሰማዕት ቅዱስ እስጢፋኖስን በሰማዕትነት አይሁድ በገደሉት በድንጋይ በወገሩት ጊዜ ያን ጊዜ እሱ አብሮ እንደነበረ እዚያው ላይ በሐዋርያት ሥራ ላይ ተመዝግቧል። የሐዋርያት ሥራ ምዕራፍ 7 ቁጥር 59 እስከ 60። አዎ በሐዋርያት ሥራ ምዕራፍ 8 ከቁጥር 1 እስከ 3 አለ። እሱ እንግዲህ ባጉል ቁናት ባጉል ወገኝነት ብዙ ያደረሰው መከራ የቅዱስ እስጢፋኖስ መከራ ተጠቃሽ ስለሆነ ነው። በሐዋርያት ሥራ ምዕራፍ 9 ከቁጥር 1 እስከ 3 አለ። እንግዲህ በክርስቶስ እስከሚያምን ድረስ ቅዱስ ጳውሎስ በአይሁድ ሥርዓት እና በፈሪሳውያን ወግ እየቀና በክርስቶስ ያመኑትን በአዲስ ኪዳን ወንጌል የሚሰብኩትን ብዙዎቹን የሚያሳምኑትን ለሐዋርያነት የተጠሩትን በአገልግሎት የተሰማሩትን ክርስቲያኖች ያሳድድ እንደነበረ የታመነ ነገር ነው። ቅዱስ ጳውሎስ እንግዲህ ይህን ያህል ለኦሪቱ ሕግ የቀናው ቅዱስ ጳውሎስ በአንጻሩ ደግሞ አዲስ ኪዳንን ተቀብሎ ካመነ በኋላ የመጀመሪያውን የሰራውን ሁሉ ጥፋቱን፣ ስህተቱን ሁሉ እያነሳ እያነጻጸረ ለሐዲስ ኪዳንም ከሌሎቹ በላይ የታመነ እስከ ሞት ድረስ ዋጋ ሊከፍል ሁሉ በዓላማው የጸና ሐዋርያ መሆኑን እናያለን። አዎ ጳውሎስ ወይም ሳውል አማኞችን ለማሰር ወደ ደማስቆ ሲጓዝ ሳለ ይሄ እንዴት እንዳመነ ለማየት ነው። ኢየሱስ ክርስቶስ ከሰማይ ጠራው። ጳውሎስ ኃጢአቱን ተረድቶ በክርስቶስ እንዲያምን ሁሉ ምክንያቱ ነው። የሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ። አዎ ጌታችን ኢየሱስ ክርስቶስ በመንገድ ላይ ጉዞ ላይ እንዳለ ነው ቅዱስ ጴጥሮስን የጠራው። ከዚያም በኋላ እሱም ወዲያውኑ ጥሪውን ተቀብሎ ሳያመነታ አመነ። የሐዋርያት ሥራ ምዕራፍ 9 ያለውን ቃል ስናነበው ይህን ነው እንግዲህ ሳውል ምን ስራ ላይ ምን ሁኔታ ላይ እንዳለ ነው የተጠራው የሚለውን ከቁጥር 1 ጀምሮ የሐዋርያት ሥራ ምዕራፍ 9 ከቁጥር 1 ሳውል ግን የጌታን ደቀ መዛሙርት እንዲገላቸውና ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከነርሱ ለመነ። ፈቃድ ተቀብሎ ሊያሳድድ ማለት ነው። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድር ላይም ወድቆ ሳለ ሳውል ሳውል ለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማነህ አለው። እርሱ አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወሙ ለአንተ ይብስብሃል አለው። የመውጊያውን ብረት እንግዲህ ነገር በዚህ መንገድ፣ በዚህ አደራ፣ በዚህ ተልኮ አንተ ብሶብህ ያኔ ደግሞ በአዲስ ኪዳን አምነህ ለዚህ አገልግሎት ስትቀና ደግሞ መከራው፣ ስቃዩ፣ ሰማዕትነቱ በአንተ ይጸናል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእነርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁን ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላም አልጠጣም። በደማስቆ የሚኖር አንድ ሐናንያ የሚባል ከ70 አርድእት ወይም ከ72ቱ ደቀ መዛሙርት አንዱ የሆነው ጌታ በራእይ ሐናንያ ሆይ አለው። እርሱ ጌታ ሆይ እነሆ አለ። ጌታ ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉት አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና ሐናንያ የሚሉትን ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳንህ ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎቹ ሰምቻለሁ። በዚህም ስም የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለም። ጌታም ይህ በአሕዛብ በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ አለው። ለዚህ ነው የተመረጠ ዕቃ ለጌታ ምርጥ ዕቃ። እንግዲህ ዛሬ በሰው ዘንድ ብዙ የምንመርጠው ነገር አለ አይደል? ለራሳችን የምንመርጠው ነገር አለ። በጣም ውድ ዕቃ የምንለው በቅርስነት የምናስቀምጠው በሰው ፊት የምንከብርበት የምንኮራበት ነገር አለ። በማንኛውም ደረጃ አሁን ስለ ቤታችን ቁሳዊ ነገር ወይም ስለ ሀብታችን ንብረታችን፣ ስለ ዕቃችን መግለጽ አስፈላጊ ባይሆንም ጌታ በዚህ ነው የገለጸው። እንግዲህ ለእኔ ምርጥ ዕቃ ማን ነው? ቅዱስ ጳውሎስ ነው። የክብር ዕቃዬ ነው። እንዲህ ከሐዋርያት ሁሉ በአገልግሎት ፍቅር የሚጸናበት ማለት ነው። ወደኋላ ይሄ ሐዋርያ በዛሬው ዕለት እንግዲህ እንደ ሌሎቹም ሐዋርያት ታምራት አድርጓል። አዎ አጋንንትን አሳዷል። ጣዖታትን ሁሉ ሰባብሯል። በጥንቆላ መንፈስ ያሉትን በብዙ በብዙ ክደት ውስጥ ያሉትን ሁሉ በሐዋርያነቱ ደፋርና ወገቡን የታጠቀ መዶሻም ነበር። በሐዋርያነት ወይም ደግሞ በጌታ አገልግሎት ውስጥ እጅግ የተደነቀ ሐዋርያ ነው። ሌሎቹ ሐዋርያት የሰሩትን ተአምራት ሁሉ አድርጓል። ሞት አስነስተዋል፣ እሱም አስነስቷል። ሕሙማን ፈውሰዋል፣ እሱም አስፈውሷል። ያደረገውም ተአምራት በልብሱ ጫፍ ሳይቀር ሕሙማንን ፈውሷል። እነዚህ በጥንቆላ መንፈስ በአስመሳይነት በእግዚአብሔር ስም የሚያታልሉትን ሁሉ በጉባኤ ወይም በአደባባይ በሕዝብ ፊት ሁሉ እንዴት እንዳጋለጣቸው፣ እንዴት እንዳዋረዳቸው፣ ክፉ ስራቸውን ሁሉ እንዳጋለጣቸው እናያለን። አዎ ከሱ በፊትም በሱ ጊዜም ከሱ በኋላም ስለሚነሱት የቤተክርስቲያን ጠላቶችም በግልጽ ተናግሯል። በመንፈስ ልጆቹ ለሆኑት በክህነት አገልግሎት ላሉ ሁሉ በመከራ ጊዜ እንዴት መጽናት እንዳለባቸው እግዚአብሔር በደሙ የዋጃትን ቅድስት ቤተክርስቲያንን ሊያጠፏት ሊያፈርሷት የሚፈልጉ በመንጋው ላይ የሚጨክኑ በእናንተም ላይ የሚጨክኑ አሉ፣ ይመጣሉ፣ ይነሳሉ። ያኔ ደግሞ እናንተ ልትሆኑ የሚገባችሁ ነገር አለና ለራሳችሁም ለመንጋውም እግዚአብሔር በደሙ ለዋጃት ቅድስት ቤተክርስቲያንም ተጠንቀቁ ተጠንቀቁ እያለ በዚህ አይነት ሁኔታ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ተናግሯል። እንግዲህ ያን የሊቀ ካህናቱ ልጆች በጥንቆላ ስራ የተሰማሩትንም እንዴት እንዳጋለጣቸው አስቀድሜ እንዳልኩ፣ አዎ እግዚአብሔርን ወይ ኢየሱስ ክርስቶስ አምላክ እንደሆነ እናምናለን። ቅዱስ ጳውሎስም የጌታ አገልጋይ እንደሆነ፣ እውነተኛ በእግዚአብሔር ስም ተአምራት የሚሰራ እንደሆነ እናውቀዋለን፣ በትምህርቱ፣ በስራው፣ በግብሩ። እናንተ ግን እነማን ናችሁ ብሎ ያ ርኩስ መንፈስ የጳውሎስ የእግዚአብሔር አገልጋይ ስለመሆኑ እየመሰከረ እነዚያን ሰዎች በላያቸው ላይ እንዴት እንደበረታባቸው፣ እንዴት እንዳንገላታቸው፣ እንዴት እንዳዋረዳቸው፣ እንዴት የጥንቆላ መጻሕፍቶቻቸውን ሁሉ ገነጣጥሎ እንደጣለባቸው ተመዝግበዋል። እንግዲህ ቅዱስ ጳውሎስ ብዙ ጉዞዎች አሉት። የሐዋርያነቱ ጉዞ እስከ 3 ጊዜ የሚደርሰው በደንብ ተገልጾለታል። የቅዱስ ጳውሎስ ሐዋርያዊ ጉዞ የመጀመሪያው ጉዞ አለ፣ ሁለተኛው ጉዞ አለ፣ ሶስተኛው ጉዞ አለ። የእስራት ጊዜም አለ። እንግዲህ 14 መልእክታትን የጻፈ ስለሆነ የሐዋርያት ሥራ አጠቃላይ የሁሉም ሐዋርያት ገድል ወይም ደግሞ የወንጌል አገልግሎት የሐዋርያነት ጉዞ የሚገልጽ ቢሆን እንኳን አብዛኛው የቅዱስ ጴጥሮስን አገልግሎት የሚገልጽ ነው የሐዋርያት ሥራ። 14ቱ መልእክታትም እንደዚሁ የእሱ ማለት ነው። እንዴት እንደጻፋቸው፣ እንዴት እንዳስተማረ፣ እንዴት እንዳሳመነ አንድ ጊዜ ብቻ ሳይሆን እየተመላለሰ 3 ጊዜ ማለት ነው። በዚህ ሁሉ እስራት አለ፣ በዚህ ሁሉ መከራ አለ፣ ወሸንጎ ቀርቧል። እውነትም ቅዱስ ጳውሎስ መዶሻ ነበር። በዚያ ጊዜ እንደ እሳት ነበልባል ቁጣቸው በሚነዱት ነገስታት የምድር ገዢዎች ፊት እየቀረበ እውነትም በእስር ቤትም ሆኖ የእግዚአብሔር ቃል አይታሰርም እያለ የሚያስተምር ሐዋርያ ነበር። በመጨረሻ ሰዓት ግን ቅድም እንዳልነው ይሄው ኔሮን ቄሳር ቅዱስ ጳውሎስንም ለጣዖት እንዲሰግድ ብቻ ንጉሱ ለሚያምንበት ነገር ሁሉ እንዲንበረከኩ ባለው ጊዜ አይ እኔማ የምሰግደው ለፈጠረኝ ለእግዚአብሔር፣ ለዚህ አገልግሎት ለጠራኝ፣ ለታመንኩለት ለሱ ለሰማይና ለምድር ለአንተና ለኔ ፈጣሪ እንጂ ሰው በእጁ ጠርቦ አለዝቦ ለሰራቸው ጣዖታት ፈጽሞ አልሰግድም ብሎ አለ። ከዚህ በኋላ እንደ ቅዱስ ጴጥሮስ እንደ መንፈስ ወንድሙ እሱንም መከራ አጽንተው እንዲገሉት ሁሉ ንጉሱ ትእዛዝ ሰጥቷል። አዎ ከዚህ በኋላ ቅዱስ ጳውሎስም የጌታው የኢየሱስ ክርስቶስ ባሪያና አገልጋይ እንደሆነ ሞትም ቢሆን መከራም ቢሆን ስቃይም ቢሆን ከሱ ፍቅርም የሚለየው ነገር እንደሌለ አስቀድሞ ተናግሯልና ወደኋላ አልልም፣ ይሄን የምትሉትን መከራ ሰማዕትነት ሁሉ ለመቀበል እንዲያውም እጎመጃለሁ፣ እኔስ ወደ ጌታዬ ለመሄድ እናፍቃለሁ ብሏል ራሱ። ስለዚህ ከሱ ፍቅር ከቶ የሚለየኝ ነገር የለም። ምንድን ነው ሊለየኝ የሚችለው? አዎ እንዴ ከክርስቶስ ፍቅር ማን ይለየኛል? መከራ ነው? ጭንቀት ነው? ስደት ነው? ረሃብ ነው? ራቁትነት ነው? ፍርሃት ነው? ወይስ ሰይፍ ነው? ማንም አይለየኝ። በሮሜ መልእክቱ ምዕራፍ 8 ቁጥር 35 የተናገረው ቃል። በሌላ መልኩ ደግሞ እሱ ሰማዕትነቱን ተዘጋጅቶ የሚጠብቅ ሃይማኖቱን እስከ መጨረሻው የጠበቀ ሐዋርያ፣ ከጌታው ዘንድ የተፈቀደለትን ገድሉን ሁሉ የፈጸመ፣ አሁን የሚፋጠነው ያን የመጨረሻውን የተዘጋጀለትን የሰማዕትነት ጽዋ ጠጥቶ ወደ ጌታው መሄድ ነው። እሱ ይምናፍ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያንን ቀን ለኔ ያስረክባል፣ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ብሎ ይችን ቀን ጌታው ከጌታው ዘንድ እንዳዘጋጀለት የሰማዕትነትን ጽዋ ለመጠጣት እንደተዘጋጀ በሕይወት ሳለም መስራት የሚገባውን የሐዋርያነት አገልግሎት ሁሉ ሃይማኖቱ እንዴት እንደጠበቀ የገድሉን ሩጫ እንዴት እንደሮጠ ሁሉ ራሱ አረጋግጦ ቁጭ ያደረገ ሐዋርያ አስቀድሞ መልእክቱን ጽፏል። ይሄ እኮ ተጽፏል። ስለሚመጣበት መከራ ሁሉ ያን መከራ እንዴት በጸጋ በፍቅር እንደሚቀበለው ሁሉ እሱ ራሱ አረጋግጧል። በዚህ ዕለት ታዲያ የጌታውን መስቀል ይዞ በሮም አደባባይ እኔም በጌታዬ ዘንድ የታመንኩ አገልጋይ ሆኜ የሚመጣውን የሰማዕትነት ጽዋ ጠጣለሁ አለ። ይሄ ንጉሥም ተቆጥቶ ይህንን በፈጣሪው እስከ መጨረሻው የታመነውን ሐዋርያ በሰይፍ እንዲገሉት ወይም እንዲቀጡት ሁሉ አዘዘ። እንደ በግ እየነዱ ሲወስዱት የንጉሱ ልጅ አገኘቻቸው እና እነዚህን ቅዱስ ጳውሎስን ለመስቀል የሚወስዱት አምና ነበረና መጎናጸፊያሽን ስጪኝ አላት። ሰጠችው። ይቺ ሴት እምነት ነበራት። አዝና የንጉሥ ትእዛዝ ነው፣ ምንም ማድረግ ባትችልም መጎናጸፊያሽን ስጪኝ። እስከዚህ ድረስ ለቅዱስ ጴጥሮስ ፍቅር እንዳላት ያውቃል። በዚያ ሸፋፍነው ሰይፈውታል። ደግሞም ሰማየ ሰማያት ወጥቶ ቀተሉኒ በአመፃ በግፍ ገደሉኝ ብሏል። ቀተሉኒ በአመፃ ተካሷቸዋል። ሄዶ በቅድመ እግዚአብሔር ደሙ ማለት ነው የሰማዕትነት ጽዋ። እንዲህ የቅዱሳን ደማቸው በከንቱ ፈሶ አይቀርም። አዎ ደግሞም ቅዱስ ጴጥሮስ ወልደ ቅዱስ ጳውሎስ በዚህ አይነት ሰማዕትነት በሮም አደባባይ በሰይፍ ቆርጠው ገለውታል። እሱም ደግሞ በጌታው ፈቃድ አስቀድሞ እንደተናገረ በሃይማኖቱ የሰማዕትነት ጽዋን ጠጣ። ቅዱስ ጳውሎስና ቅዱስ ጴጥሮስ እንግዲህ በአንድ ቀን ነው፣ በአንድ አደባባይ ነው፣ በአንድ የፍርድ ወንበር፣ በአንድ ፈራጅ ንጉሥ ነው የሞቱት። የተከበራችሁና የተወደዳችሁ የዚህ ፕሮግራም አባላት ይህንን የድምፅ ትምህርት በመስማት ላይ የምትገኙ እንግዲህ ዛሬ ሐምሌ 5 ቀን የምናከብረው በዓላችን የቅዱስ ጴጥሮስና ቅዱስ ጳውሎስ ሰማዕትነት የተቀበሉበት ያረፉበት ቀን ነው። አቡነ ገብረ መንፈስ ቅዱስ ወርሃዊ በዓላቸው ነው። ጻድቁ አቡነ ገብረ መንፈስ ቅዱስ በየወሩ ወር በገባ ማለት ነው በአምስተኛው ቀን የወር በዓላቸውንም ሆነ የዓመት በዓላቸውን የምናከብርበት የታወቀ በዓላቸው ነው። ዛሬ ግን ሐምሌ 5 ከገብረ መንፈስ ቅዱስ ወርሃዊ በዓል ጋር የምናከብረው ታላቁ የቤተክርስቲያን በዓል ቅዱስ ጴጥሮስና ቅዱስ ጳውሎስ ሰማዕትነት የተቀበሉበት በሮማ አደባባይ በአሕዛባዊው ንጉሥ ፍርድ የሞት ጽዋ የጠጡበት ቀን ነው። እንግዲህ እነሱ ለእኛ አርአያችን ናቸው፣ ትምህርታችን ናቸው። በክርስትና በሃይማኖት ለምንቀበለው ሁሉ ሰማዕትነት ምሳሌያችን ናቸው። የእነሱን አሰረ ፍኖት መከተል፣ ከእነሱ ጋር መቆም፣ እነሱ ይህን አስተምረውናልና አርአያ ሆነውናልና ዛሬም ከነሱ በኋላ ብዙ ሰማዕታት ቅዱሳን የአባቶቻቸውን የነ ቅዱስ ጴጥሮስን የነ ቅዱስ ጳውሎስን ፈለግ ተከትለው በአገልግሎት እያሉ የሰማዕትነት ጽዋ ከጌታቸው ዘንድ የተዘጋጀላቸውን የየጸጋቸውን ነው የተቀበሉት። በሰይፍ የተቆረጠ አለ፣ በመጋዝ የተሰነጠቀ አለ፣ እንደ ሽንኩርት የተከተፈ አለ፣ የተገረፈ አለ። ሌሎቹ ደግሞ ቅዱሳን የገድል ቅዱሳን የምንላቸው ደግሞ በዱር በገደል ሁሉ ድምፀ አራዊትን ግርማ ሌሊትን ታግሰው ጤዛ ልሰው እየተራቡ እየተጠሙ ዓለምን ሁሉ ንቀው የተጋደሉ ደግሞ ቅዱሳን አሉ። እነዚህ ደግሞ የሰማዕትነት ጽዋን የጠጡ በአደባባይ አዎ ስለ ሃይማኖታቸው ስለላካቸው አምላክ ሁሉ ሳያፍሩ ሳይሳቀቁ በዓላማቸው ጸንተው ምስክርነት የሰጡ ቅዱሳን ናቸው። እንግዲህ አሰረ ፍኖት ማለት እነሱ ልክ እንደ ማስታወቂያ ወይም ደግሞ እንደ ትራፊክ መብራት ከፊታችን እኛን ቀድመው ገድል የሰሩ ስለሆኑ፣ ሰማዕትነትን የተቀበሉ ስለሆኑ፣ በሃይማኖታቸው በምግባራቸው ሁሉ እንዲጸንተው እስከ መጨረሻው ዓላማቸውን እንዳስፈጸሙ ሁሉ ለእኛ ምሳሌ ስለሆነ እነሱን ተከትለን ነው ዛሬ ለምናደርገው ነገር ሁሉ የማንፈራውም በሃይማኖትም በምግባርም ጸንተን እንድንኖር የሚያበቃን እነሱን ከፊታችን ስላስቀደምን፣ እነሱን ስላየን፣ በሰማይም ዋጋቸው እንዴት እንደበዛ፣ ክብራቸው እንዴት እንደበዛ፣ እንዴት እግዚአብሔር እንዳከበራቸው ስለምናይ ነውና ዛሬ እንግዲህ ይህንን ታላቅ በዓል ነው የምናከብረው። በየቦታው የእነሱ የቅዱስ ጴጥሮስና የቅዱስ ጳውሎስ ጽላት ባለበት ቦታ ሁሉ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓል አከባበር ስርዓት መሰረት ዓመታዊ የንግስ በዓላቸው ይከበራል። ይህን ቀን በማሰብ ትልቅ የበረከት ቀን ከነዚህ ቅዱሳን በረከት ለማግኘት በቃል ኪዳናቸው ሁሉ ለመጠበቅ በዓላቸውን በተለያየ አገልግሎት በልዩ ልዩ መታዘዝ ሆነን በቅድስት ቤተክርስቲያን እናከብራለን። እንግዲህ የቻልን ወደ ቅድስት ቤተክርስቲያን ሄደን የእነሱ በዓል በሚከበርበት ከትላንት ከዋዜማው ጀምሮ ምዕመናን የራሳቸው ድርሻ አለ። የቤተ ክርስቲያኑ አገልጋዮች አይንተ እግዚአብሔር ካህናት ደግሞ የራሳቸው ድርሻ አለ። አገልግሎት በጉልበት፣ በእውቀት፣ በመዘመር፣ በማሕሌት፣ በቅዳሴ፣ በሰዓታት ዝክር በመዘከር፣ ድሆቹን በማሰብ ብዙ ነገር እንዲህ ብለን እንድናከብር የኢትዮጵያ የቤተ ክርስቲያናችን ስርዓት ነው። ደግሞ በአካባቢያችሁ ቤተ ክርስቲያን ሳይኖር በባዕድ ሀገር በስደት የምትኖሩ ደግሞ በዚያው ባላችሁበት ሆናችሁ ስማቸውን እየጠራችሁ በእግዚአብሔር ስም እየተማጸናችሁ በዓሉን ማሰብ ማክበር የበዓሉ ተካፋይ የቃል ኪዳናቸው ተካፋይ መሆን ትችላላችሁ። ለዚህ ዕለት ያደረሰን አምላክ እግዚአብሔር ስሙ ይመስገን። እንግዲህ የሁለቱም ቅዱሳን አምላክ እግዚአብሔር እነሱም በአማላጅነታቸው ረድተውን ሀገራችንና ሕዝባችን ካለበት ፈተና ነፃ ወጥቶ የሰላም፣ የፍቅር፣ የስምምነት ዘመን እንዲመጣልን ከመከራ ስጋና ከመከራ ነፍስ ሁሉ እንዲሰውረን የእግዚአብሔር ቅዱስ ፈቃድ ይሁንልን። ያስተማረንና የመከረን ለዚህ በዓል ሁሉ ደርሰን በዓሉ እንድናከብር ያበቃን የአባቶቻችን አምላክ ስሙ እግዚአብሔር ይመስገን። አሜን።